ለእኛ ሁልጊዜ እናንተ ሙሽራ ናችሁ። ሙሽሪት ሙሽራው እንኳን ደስ አላችሁ። ሀይሚዬና ብሩክ ለዚህ ቀን በቃችሁ። እንኳን ደስ አላችሁ። ዛሬ የደስታ ቀን ነው። ሀይሚና ቡራ ለእኛም ሁሌ ሙሽራ ናቸው። ከጋብቻ በላይ ከቀለበት በላይ የልብ እጅግ በጣም የተሳሰረ ትክክለኛና እውነተኛ ፍቅር ያላቸው እንቁዎች እና ተወዳጅ ታዳጊዎች wow! Wow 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 wow! የዛሬውማ ያበደ ነው። የዛሬውማ በቃ ከቃል በላይ ነው። ሀይሚና ብሩክ በአዲስ ነገር መጡ ማለት ነው። በብሩክ ቤት ነው የምጠብቁ። እንደዚህ አበባ መስለው ፍክት ብለው ሁለታቸውን ፈገግታቸው ሀይሚ እንዴት እንዳማረበት ከቡራ ጋር ወይንም አለ ወይንም እንደዚህ እጃቸውን ተጣምረው እየጠጡ ማለት ነው። ተጣመሩ ማለት ነው። አይገርምም? ኧረ በጣም ነው የሚገርመኝ፣ የምሬን ማለት ነው። በጣም ነው የምደሰተው፣ በጣም ማለት ነው። ዛሬ ትልቅ ነገር አለ። የሚገርመኝ በቃ ማለት ይሄንን ቀን ነው በጉጉት የምንጠብቀው። በጣም ዛሬ በአዲስ ነገር ጠብቁ። ዛሬ ብዙ ነገር አለ ብዬ አስባለሁ። ከቃል በላይ መግለጽ የሚያቅተን ነገር እንዴ! ከዚህ በላይ መጣመር አለ እንዴ? ቤተሰብ እስኪ እዩዋቸው፣ ሁለተኛ ፎቶ ፈገግታቸውን እንዴት እንዳማረባቸው ደግሞ ፍቅራቸው ቀን በቀን ነው የሚጨምር። ልክ እንደ አደይ አበባ ነው እያበቡ የሚመጡትና እንግዲህ ምን እላለሁ፣ ፈጣሪ ከክፉ ነገር ከሰው ዓይን ይጠብቃችሁ እላለሁ ማለት ነው። ሰላም ሰላም ቤተሰብ እንዴት ናችሁ? አለን የጨረቃ family ዎች እንግዲህ ሀይሚና ቡራን የምትወዱ ይኸው ፏ ዝንጥ ብለው አበባ ጨረቃ መስለው ፍክት ብለው መጡልን ማለት ነውና ዛሬማ ይቀወጣል ማለት ነው። ይቀወጣል አይገልጸውም፣ የምሬን ማለት ነው። ኧረ በስመ አብ እንዴት እንዳማረባችሁ እግዚአብሔርን! Wow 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 wow! ቅመሟን እዩዋት እንግዲህ ሙሽሪት ሆናለች ማለት ነው። ተጣምረው ወይን እየጠጡ ነው፣ ተጣመሩ ማለት ነው። እና ዛሬ ብዙ ነገር አለ ብዬ አስባለሁ። ብዙ ነገር ነው የምንጠብቀው ከምንም በላይ ከቀለበትም በላይ ማለት ነው። ከቀለበት ይልቅ የልብ ቀለበት ይበልጣልና ግን የዛሬው እዩ እንግዲህ ይሄው እያሳዩ ነው መጣመራቸው ማለት ነው። እና የጨረቃ ቤተሰቦች ዛሬ ደስ እንደሚላችሁ አልጠራጠርም። ትናንትና ሲጠፉ ያው ስራ እንደበዛባቸው ነው እኔም ቪዲዮ የሰራሁት። እንዲሁም አንድ ቀን ጠፉ ማለት የሆነ ነገር ከኋላ ይኖራል ማለት ቡራም እንደተናገረው አዳዲስ ነገር የምናይበት ቀን እየመጣ ነው፣ እሱን እየመጣ ነው ብሎ ነበረ። እንግዲህ ሀይሚና ቤኪ prank ያደረጓት ጊዜ ማለት ነው የመግቢያ ቪዲዮ ሲሰራ። ዛሬ እንግዲህ እስኪ ምን እንጠብቅ? እንደው በዚህማ በቃ እኔ እንጃ፣ እኔ አላቅም። ልደቷ ነው አይደል? ቤተሰብ ልደቷን እያከበረላት ነው ይመስለኛል። ልደቷ ነው የሚሆን። በዚህን ቀን ደግሞ የሆነ ነገር ቢኖር ደስ ይለናል። የምሬን ከዚህ በላይ ማለት ነው። ከዚህ በላይ አንድ ትልቅ ነገር መቼም እንጠብቃለን። በስመ አብ እስኪ እዩዋችሁ ዝም ብላችሁ። እኔ በጣም ነው የሚያስደምሙኝ ማለት ነው። ኧረ የፈጣሪ ያለሽ ፈጣሪ ከክፉ ዓይን ይጠብቃችሁ፣ ያሰባችሁትን ሊሳካላችሁ። እንግዲህ በሃይሚና በብሩክ ብዙ ነገር ይባላል፣ ብዙ ይወራል። ዛሬም እንግዲህ ሀይሚ ጥቅስ ለቃለች እና ማምጣት ራሱ አልፈለግኩም። በዚህ ደስታ ላይ እሱን መጨመር ስለማልፈልግ ጠላት የሩቅን ጠላት መጠበቅ ቀላል ነው፣ የቅርብን ወዳጅ ጠላት መጠበቅ ነው ከባዱ ነገር ብላለች። የምሯን ነው እኮ። ማለት በሩቅ ያለ ጠላት ትከላከሉታላችሁ፣ ሰክታችሁ ትጠብቃላችሁ፣ በቃ ራሳችሁን ትጠብቃላችሁ። ግን የቅርብ ወዳጅ ነኝ ብሎ የሚጎዳችሁ ሰው ነው የማታውቁት እና እሱን መጠበቅ በጣም ከባድ ነው ከሱ ለመከላከል እና እሱን አይነት ጥቅስ ነው ሀይሚ የለቀቀችው። እንዲሁም ደግሞ social media ላይ በጣም የሚያስጠላ ነገር በጣም እያየን ውስጣችን እየተሰበረ ነበር። የሀይሚና የቡራ ፎቶ በእንደዚህ አይነቱ ነው ነገር ስናየው በጣም እየደበረን ነበር። ትናንት ቪዲዮ ሰርቻለሁ የምሬን በውስጥ አውርቻቸው አውርቻቸው እኔ በጣም ስልችት ሲለኝ ነው መጥቼ እዚህ የተናገርኩት ትናንትናና ስለዚህ ምንድነው የሰጡኝ መልስ? እሷ ከተወች እኔ የምተዋለው ነው የሚሉኝ ማለት ነው። እና ፉክክር ላይ ናቸው እንደዚህ የሚያደርጉት። ስለዚህ ይሄንን ፎቶ ደግሞ መልቀቃቸው ሀይሚና ቡራ በቃ ነገሩን ቢያንስ እየሆነ ያለውን ነገር ወደ ጥሩ ነገር ይቀይረዋል። ቢያንስ አብዛኛው ሰው ይሄን ፎቶ ነው የሚጠቀመው ብዬ አስባለሁ። እና ስለዚህ ሀይሚና ብሩክ አዳዲስ ነገር አለ ብለዋል። ልደቷ ተከበረ፣ 200,000 በአንድ ላይም ሊሆን ይችላል። ምክንያቱም ያው የ200,000ም እንትን subscribe እንዲሁም ልደቷም አልተከበረም ነበር ባለፈው በልደቴ ቀን ምናምን ብላ እጅግ በጣም በቃ እኔ እንጃ አላቅም። በጣም ነው ደስ የሚለው ከሚባለው በላይ ማለት ነው። ቤተሰብ እኔ ቃል የለኝም። ፈጣሪ ግን እውነት የሀይሚና የቡራ የልባቸው ቅንነት፣ የቡራ የልቡ ቅንነት፣ የሀይሚ የዋህነቷ፣ የብሩክም የዋህነቱን ፈጣሪ አይቶ ከዚህ ሁሉ ነገር ከዚህ ሁሉ ፈተና ነገር ወጥተው እንደዚህ የራሳቸውን መልካም ነገር እየሰሩ ጠንክረው በርትተው በትንሾቹ በክፉዎቹ ሳይሆን መጎተት ያለባቸው ከጥሩዎቹ audience ጋር ከጥሩ ቤተሰብ ጋር አብረው ወደፊት ሄደው ያሰቡበት ቦታ እንዲደርሱ የሁላችንም ምኞት ነው። የምሬን ማለት ነው። የሰው ልጅ ለፍቶ ጥሮ ግሮ ያሰበው ነገር ስኬት ላይ ሲደርስ ደስ ይላል። ያ ማለት በቃ እንዴት ነው አላማቸው ተሳክቶ ዋናው ነገር ሀይሚና ቡራ አንድ ላይ የሚሆኑበትን ነገር እሱ ላይ እንዲደርሱ የሁሉም ሰው ምኞት ነው። ደግሞ ፈጣሪ ለዚያ ነገር ያብቃቸው። አሜን በሉ። የምሬን ማለት ነው። ምክንያቱም አንድ ሰው ያፈቀረውን ማጣት የሚያፈቅረውን ሰው ማጣት በጣም ከባድ ነው እና በጣም ብዙ ይፈተናሉ። ሀይሚና ብሩክ በጣም ብዙ ፈተና ይገጥማቸዋል በመሀላቸው። በስማም አሁንም ራሱ እኮ ለመስራትም እየተሳቀቁ ነው የሚመስለኝ የምሬን ማለት ነው። በጣም ብዙ ነው የሚባሉት እና እኛ ያንን ነገር ብዙ አንልም። የሆነ ነገር በጣም ከባድ ነገር ሲሆን ብለን ብለን በቃ መቋጫ ሲያጣ ነው እስኪ ይሄን ቪዲዮ share አድርጉ ብለን የምንሰራው ማለት ነው። እና social media ላይ ሀይሚና ቡራን የማያውቅ ሰው የለም፣ የማያውቅ ሰው የለም። በዚያ ልክ ደግሞ ብዙ የሚወዳቸው እንዳለ በጣም ደግሞ ብዙ ጠላት እንዳለባቸው ቡራም ሁላችንም እናውቃለን። እና ከዚህ ሁሉ ጠላት ፈጣሪ ጠብቋቸው፣ የማይተኘው ፈጣሪ ከኋላም ከፊትም ሆኖ የሚጠብቀን ጠብቋቸው ለቁም ነገር እንዲያበቁ የሁላችንም ምኞት ነው። መልካም ምኞታችሁን ተመኙላቸው። ለዛች ቀን ያብቃቸው። እኔ እንደውም ቲክቶክ ላይ የእነ አብርሽን የቀለበት ቀን ትናንትና አምጥቼ ፖስቼ ነበርና ጨረቃዎች ለዚች ቀን ያብቃችሁ ብዬ ነበር የፖስትኩት። የአብርሽና የሩታ ቀለበት ላይ ነበር ሀይሚና ቡራ የመጀመሪያ የጉርሻ ቀን የተገናኙት ይመስለኛል አይደል? አዎ። ከዛ ደግሞ እነ ሙቢ ኤድ ላይ ማለት ነው ሁለተኛ ጊዜ። ስለዚህ ትናንትና እንደውም remind ለማድረግ ለማስታወስ ያለፉ ጊዜያት ብዬ አምጥቼ ፖስቼዋለሁ እና የእነ አብርሽን ቀለበት ማለት ነው። እና ስለዚህ ሀይሚና ቡራ ደግሞ ለዚች ቀን ያብቃችሁ ብዬ ፖስቼ ነበር ትናንትና እና አሁንም በጉጉት ነው የምንጠብቀው። ከቀለበት በላይ ደግሞ ሀይሚና ብሩክ በጣም በልብ ቀለበት የተሳሰሩ ናቸው። ፍቅራቸው እጅግ በጣም የሚያስቀና ነው። ከምንም በላይ ከወረት የጸዳ ነው። የምሬን ማለት ነው። እንዴ ብዙዎቹ እኮ ለቪዲዮ ብቻ እየሰሩ ምንም በቃ አለ አይደለ የውሸት ፍቅር አለ። ሀይሚና ቡራ ላይ ግን የምታዩት እንደዛ አይደለም። ከቪዲዮ በላይ እነሱ ሲገናኙ ያላቸው ፍቅር፣ የፊታቸው ፈገግታ በቃ አለ አይደለ ከየትም ከየትም መጣ የማትሉት ደስታ ነው የምታዩባቸው ፊታቸው ላይ ሁለታቸው ሲገናኙ። በ prank ሲጣሉ ደግሞ ሁለታቸው እንዴት እንደሚከፋቸው እዩዋቸው ማለት ነው። እና so እነሱ ጋር ያለው ትክክለኛና እውነተኛ ከወረት የጸዳ ትክክለኛ ፍቅር ነው ያለ። ይሄን ፍቅር ደግሞ እግዚአብሔር እንዲጠብቅላቸው እንዲያበረክትላቸው እንግዲህ የሁላችንም ምኞት ነው። ዛሬ በጉጉት ጠብቁ፣ አዲስ ነገር አለ። በቡራ ቤት ነው የምትጠብቁ። ይቀወጣል ማለት ነው፣ ይቀወጣል።